ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ።
ሰማያዊ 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 ሰማያዊ
ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
ሰማያዊ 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 ኢየሱስ።
ያጠፋው አምልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል። የዕዳውን ጽሕፈት በስልጣኑ ሽሯል።
ሰማያዊ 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 ኢየሱስ።
የአንድነት ሦስትነት ተገልጧል ምስጢሩ በእደ ዮሐንስ ተጠምቆ መምህሩ። አብን በደመና ለልጁ መስክሯል። በአምሳለ ርግብ መንፈስ ቅዱስ ወርዷል።
ሰማያዊ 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 ኢየሱስ።
ሲነገር እንዲኖር የእርሱ ትሕትና ለዓለም እንዲገለጥ የባሕርይ ልዕልና ተጠማቂው ሄደ ወደ አጥማቂው አምላክ የሠራልን ሥርዓቱ ይህ ነው። በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ።
ሰማያዊ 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 ሰማያዊ
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ። ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ኢየሱስ።
ተጠመቀ እርሱ አምላክ ሲሆን ፈጥሮ የሚገዛ
ወረደ
ወደ ምድር እንዲሆነን ቤዛ። ሰማያዊ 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 ኢየሱስ ናዝራዊ።
ያጠፋው አምልጦ
እንደ አምላክነቱ
ረግጦ ሲሰርዝ
እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል።
የዕዳውን ጽሕፈት በስልጣኑ ሽሯል።
ሰማያዊ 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 ኢየሱስ ናዝራዊ።
የአንድነት ሦስትነት
ተገልጧል ምስጢሩ፣ በእደ ዮሐንስ ተጠምቋል
መምህሩ። አብን በደመና ለልጁ መስክሯል። በአምሳለ ርግብ መንፈስ ቅዱስ ወርዷል።
ሰማያዊ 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 ኢየሱስ
ሲነገር እንዲኖር የእርሱ ትሕትና፣ እንዲገለጥ የባሪያው ልዕልና፣ ተጠማቂው ሄደ ወደ አጥማቂው፣ አምላክ የሠራልን ሥርዓቱ ይህ ነው።
ለዓለም በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ
ኢየሱስ ናዝራዊ።
ሰማያዊ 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 ኢየሱስ ናዝራዊ። ሰማያዊ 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 ኢየሱስ ናዝራዊ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ ለዚህ ለመልካም ቀን ወገኖቼ የዕዳ ደብዳቤያችን ለተቀደደበት፣ ከእስር ለተፈታንበት፣ ነፃነትን ላገኘንበት፣ አዎ እነሆ ብርሃነ መስቀሉን ብርሃነ ጥምቀቱን ለምናስብበት ለዚህ ቀን ያደረሰን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ይህን ቀን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ከሁሉ አስቀድሜ እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን ማለት እወዳለሁ። አዎ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ይሁን። በዝማሬ ያገለገለንን ወንድማችን ሊቀ መዘምራን ቴዲን እግዚአብሔር አምላክ ጸጋውን አብዝቶ አብዝቶ ይባርክህ እንላለን። በጣም እናመሰግናለን። ወንድሞቼ፣ እግዚአብሔር መልካም ነው። አዎ፣ እግዚአብሔር መልካም ነው ወገኖቼ። እነሆ ትላንት ብርሃነ ልደቱን አልፈን ዛሬ ደግሞ ለብርሃነ ጥምቀቱ አደረሰን። እግዚአብሔር ከልቤ ላለው መልካም ነው። ዛሬ እግዚአብሔር ቢረዳን የምንማርበት የትምህርታችን ርዕስ በዚሁ በነገረ ጥምቀቱ ዙሪያ በተለይ የጌታን መንገድ አዘጋጁ በሚል ይሆናል። ሰማችሁኝ ወንድሞቼ? እግዚአብሔር ቢረዳን ለሚቀጥሉት ጥቂት ሳምንታት በዚሁ ርዕስ ላይ እንቆያለን። ምክንያቱም በዓሉ የሚመጣው በዓመት አንድ ጊዜ ነው። በዚህ ውስጥ ደግሞ በጣም ብዙ የታጨቁ ጸጋዎች፣ ብዙ የታጨቁ ሚስጥሮች ስላሉ እንደው ጣጥለን መሄድ አስፈላጊ ነው ብዬ በግሌ አላምንም።
ስለዚህ ትላንት በእሱ ደስ የሚለኝ የምወደው ልጄ እርሱ ነው በሚል ጀምረን ነበረ። እግዚአብሔር በዛ ውስጥ ወገኖቼ ብዙ አስተምሮናል። ምናልባት ትምህርቱ ያመለጣችሁ ቤተ እስጢፋኖስ በሚለው YouTube channel ገብታችሁ ብትሰሙት ይጠቅማችኋል። እንደ ወንድምነት እመክራለሁ። ዛሬ በዚሁ በነገረ ጥምቀት ዙሪያ የጌታን መንገድ አዘጋጁ በሚል እንማራለን። ምንድነው አልኩኝ ርዕሱ? የጌታን መንገድ አዘጋጁ። የጌታ መንገድ ይዘጋጅ። ጌታ ሊመጣ ነው። መንገዱ ይዘጋጅ፣ መንገዱ ይስተካከል፣ አባጣ ጎርባጣው ትክክል ይሁን። የጎረጎደው እኩል ይሁን፣ ያበጠው ወደ ታች ይውረድ፣ ትክክል ይሁን። የዛሬው መልእክት ነው ወገኖቼ። ይሄንን ቃል የተናገረው ማን ነው ብላችሁ ብትሉ፣ ይህንን ቃል ወገኖቼ ነቢያትና ሐዋርያት በአንድ ላይ ተስማምተው ተናገሩት። ይህንን ቃል አስቀድሞ የጌታን መንገድ አዘጋጁ፣ ልባችሁን አዘጋጁ፣ ጌታ ሊመጣ ነው፣ ልባችሁ ይዘጋጅ፣ ክፋት ከውስጣችሁ አስወጡ፣ ተንኮልን ከልባችሁ አስወጡ፣ ተስተካከሉ፣ ንስሐ ግቡ እያለ አስቀድሞ የሰበከው ኢሳይያስ ነው። አባታችን ኢሳይያስ ወገኖቼ አስቀድሞ በትንቢተ ኢሳይያስ ምዕራፍ 40 ላይ ከቁጥር 3 ጀምሮ ታገኙታላችሁና አስቀድሞ እሱ ነው የጌታ መንገድ ይዘጋጅ፣ የጌታን መንገድ አዘጋጁ ብሎ ያለ እሱ ነው። በኋላ ደግሞ ይህንኑ የነቢዩ የኢሳይያስን መልእክት በመንፈስ ቅዱስ ሆኖ የዛሬ 2017 ዓመት ገደማ በይሁዳ ምድረ በዳ የጌታን መንገድ አዘጋጁ፣ የጌታን መንገድ አዘጋጁ፣ ጥርጊያው ይዘጋጅ፣ መንገዱ ይስተካከል፣ ጌታ ሊመጣ ነው፣ የእግዚአብሔር መንግስት ሊመጣ ነው ብሎ ያለው መጥምቀ መለኮት ዮሐንስ ነው። እንግዲህ ሁለቱ መጥምቀ መለኮት ዮሐንስ ካህንም ነቢይም ሐዋርያም ይባላል። እሱ መካከለኛ ነው በነቢያትና በሐዋርያት ላይ። ስለዚህ አስቀድሞ ነቢዩ ኢሳይያስ ያለውን እሱም በዛው በአንዱ መንፈስ ቅዱስ ሆኖ በዛን ዘመን በይሁዳ፣ በኢየሩሳሌም፣ በዮርዳኖስ ዙሪያ ላሉት አካባቢ በምድረ በዳ እየዞረ የጌታን መንገድ አዘጋጁ፣ የጌታን መንገድ አቅኑ እያለ ተናገረ። ወገኖቼ በነገራችን ላይ መጥምቁ ዮሐንስ ራሱ ይህን ምስጢር ነገረን። ይሄን አንተ ማነህ አሉት። መጥተው ፈሪሳውያን አንተ ለመሆኑ ማነህ? ኤልያስ ነህን? ኤርምያስ ነህ? ማነህ አሉት። ይህንን በዮሐንስ ወንጌል ምዕራፍ 1 ቁጥር 23 ጀምሮ 19 ጀምሮ ብታነቡት ታገኙታላችሁ። እሱ ምን አላቸው? እኔ አይደለሁም፣ እኔ በበረሃ የሚጮኸው የኢሳይያስ ድምፅ ነኝ። እንደዚህ አሉት። ይኸው እንኪያስ ማነህ? አንተ ማነህ? ኤልያስ ነህን? ብለው ጠየቁት። ዮሐንስም ሲመለስ አይደለሁም። ነቢዩ ነህን? አይደለሁም። ይቅርታ። እንኪያስ አንተ ማነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ? አንተ ክርስቶስ ነህ? ማነህ? ይህንን ያለው ማን ነው? የተላኩ ሰዎች፣ ከፈሪሳውያን የተላኩ ሰዎች ወደ መጥምቀ መለኮት ወደ ዮሐንስ መጥተው ጠየቁት። በዛን ጊዜ እንዳልኳቸው እሱ በይሁዳ ምድረ በዳ ንስሐ ግቡ፣ ወደ እግዚአብሔር መንገድ ተመለሱ፣ መንገዱ ይዘጋጅ፣ የእግዚአብሔርን መንገድ አዘጋጁ እያለ ይጮህ ስለነበረ አንተ ማነህ አሉት። ማነህ አንተ? ጊዜ ጊዜ ክርስቶስ ነህ፣ አንተ ነህ ትመጣለህ የተባልከው ወይስ አንተ ኤልያስ ነህ አሉት። አይደለሁም አለ። እኔ ክርስቶስም አይደለሁም፣ እኔ ኤልያስም አይደለሁም አለ። እናስ ማነህ ሲሉት፣ ለላኩት ማነህ ሲሉት እንደዚህ አለ። እሱም ዮሐንስ ወንጌል ምዕራፍ 1 ቁጥር 23 ላይ እሱም እንደዚህ አለ፣ ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮኸው ሰው ድምፅ እኔ ነኝ። አያችሁ፣ እኔ ነኝ፣ እኔ ክርስቶስ አይደለሁም፣ እንዳላችሁትም ኤልያስም አይደለሁም። እኔ ግን በዛው በአንዱ በእግዚአብሔር መንፈስ ሆኜ ትላንት ኢሳይያስን፣ ነቢዩ ኢሳይያስን ያስነሳው የእግዚአብሔር መንፈስ ዛሬም እኔን ያንኑ ቃል እንድል ነው። እኔ እሱን ነው የምጮኸው፣ እሱን ነው ኢኮ የማደርገው። የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ እኔ። አዎ፣ እኔ ክርስቶስም አይደለሁም፣ እኔ ኤልያስም አይደለሁም አላቸው። አያችሁ፣ ምን ማለቱ ነው? ምን ማለቱ ነው ወገኖቼ? እንግዲህ እዚህ ጋር እንዳልኳችሁ የትምህርታችን ርዕስ ምንድን ነው? የጌታን መንገድ አዘጋጁ። እህት ወንድሞቼ፣ እግዚአብሔር ዛሬም እኔና እናንተን ልጆቼ የጌታን መንገድ አዘጋጁ፣ የጌታ መንገድ ይስተካከል፣ አባጣ ጎርባጣው ይስተካከል። ለምን? ንጉሱ ሊመጣ ነው። ጌታ ሊመጣ ነው ይለናል። ወንድሞቼ፣ እግዚአብሔር ዛሬም እኔና እናንተን ልባችሁን አስተካክሉ። የጌታ መንገድ የተባለ ልብ ነው። ልባችሁን አስተካክሉ። ስለዚህ በዛን ጊዜ እንግዲህ ነቢዩ መጥምቁ ዮሐንስ የጌታን መንገድ አዘጋጁ አለ። የእኛም ርዕስ የጌታን መንገድ አዘጋጁ ምን ማለቱ ነው ብለን ብንል የእግዚአብሔር መንግስት እየመጣች ነው። አዎ፣ እግዚአብሔር የማዳኑ ስራ እየመጣ ነው። እግዚአብሔር እየመጣ ነው። ስለዚህ ተዘጋጁ፣ ንስሐ ግቡ። ባለፈ በክፋት ሕይወታችሁ አትመላለሱ። ያለፈው ይበቃል። ወደ እግዚአብሔር በንስሐ ተመለሱ። ወገኖቼ፣ ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተን እንደዚሁ ይለናል። ወንድሞቼ አስቡት፣ የዛሬ 10 ቀን ወይ 8 ቀን፣ አዎ፣ እንደኔና እንደናንተ በቤታቸው የነበሩ፣ በካሊፎርኒያ በሎስ አንጀለስ በቤታቸው እንደዚህ ቁጭ ያሉ ሰዎች ነበሩ ቲቪ የሚያዩ። ወገኖቼ፣ ያንን እሳት አይታችሁታል መቼም በ mass media። ከዛ ውስጥ ስንት ሰው እንደሞተ ታውቃላችሁ። ምን ያህል የከተማ ክፍልም እንደተቃጠለ ታውቃላችሁ። እሱን ለሚያይ ሰው ያ እዚህ ሎስ አንጀለስ ነው። አገራችን ኢትዮጵያም ሰደድ እሳት ዛሬ አለ። ነጥቡ ምንድን ነው? እኔ ይሄ ነው ያ ነው ልላችሁ አይደለም። ግን እነዚህ ሰዎች፣ በተለይ ያለፉት ሰዎች እንደኛው እንደኔና እንደናንተ ብዙ ኃላፊነት የነበራቸው፣ ልጆች የነበሯቸው፣ ቤተሰብ የነበሯቸው፣ እለት እለት ስለዛ የሚያስቡ ነበር። ግን ሰዓቱ መጣና ሄዱ። አሁን it is too late, my friend። በንስሐ ተዘጋጅተው ከሆነ መልካም ነው። ታጥበው ታጥነው ከሆነ ያ ሞት የመጣው እንዴት ደስ ይላል። ነገር ግን ወገኖቼ ሳይዘጋጁ በድንገት ሄደው ከሆነ ኪሳራ ነው። ለዚህ ነው እንግዲህ የእግዚአብሔር መንፈስ ዛሬም ለእኔና ለእናንተ ይሄን ቃል ለምትሰሙ ወንድሞቼ ምን ይለናል? ጥምቀትን ስታከብሩ ልብ በሉ፣ የጌታን መንገድ አዘጋጁ፣ ልባችሁ ይዘጋጅ። የጌታ ቀን እንደ ሌባ ይመጣል። ወንድሞቼ በትህትና ሆኜ እናገራለሁ፣ ላስፈራራችሁ አይደለም። This is fact. Let it not be late. አይምሽብን። የመሸባቸው ሰዎች ብዙ አሉ። ንስሐ ሳይገቡ የተጠሩ አሉ። እኔ እንኳን ከገዛ ቤተሰቦቼ የሚያስለቅሱኝ ወንድሞቼ እህቶቼ አሉ። ንስሐ ሳይገቡ የተጠሩ፣ ዛሬ ነገስ እያሉ ወገኖቼ ይሄና ያንን አሟልቼ ወደ እግዚአብሔር እሄዳለሁ፣ ቤተ ክርስቲያን አገለግላለሁ እያሉ ሲሮጡ በዛው ልባቸው ቆሞ ያለፉ ብዙ ወገኖች አሉ። ስለዚህ ዛሬ ወገኖቼ ጥምቀቱን ስናከብር የእግዚአብሔርን ሐሳብ እንረዳ። እግዚአብሔር ምንድን ነው የሚለው? የጌታን መንገድ አዘጋጁ። የእግዚአብሔር መንግስት እየመጣ ነው። የክርስቶስ መንግስት እየመጣ ነው። ወገኖቼ፣ የክርስቶስ መንግስት በቀኑ ይመጣል። አላቅም መቼ እንደሚመጣ። የዛሬ ሳምንት፣ የዛሬ ወር፣ የዛሬ ዓመት፣ የዛሬ 100 ዓመት፣ የዛሬ 1000 ዓመት አልላችሁም። I don't know, but I do know one thing። ክርስቶስ በሰዓቱ እንደሚመጣ አውቃለሁ ወንድሞቼ። ጌታችን በሰዓቱ ይመጣል። ጌታችን ባይመጣም እኛ ወደ እሱ እንሄዳለን። ይህን አውቃለሁ። ለምን አባቶቼ ወንድሞቼ ይሄዳሉ። ዘንድሮ እንኳን የምወዳት እናቴ ሄዳለች። ሰማችሁ ወንድሞቼ? ስለዚህ የዕለቱ መልእክታችን የጌታን መንገድ አዘጋጁ ምን ማለት ነው ብለን ብንል መጥምቁ ዮሐንስ የዛን ጊዜ ምን ነበረ? የጌታን መንገድ አዘጋጁ፣ የእግዚአብሔር መንግስት እየመጣች ነው፣ እግዚአብሔር የማዳን ስራው ደርሷል። ስለዚህ የጌታን መንገድ አቅኑ። ምን ማለቱ ነው? ልባችሁ ይስተካከል፣ ክፋትን አቁሙ፣ ሐሰትን አቁሙ፣ ንስሐ ግቡ፣ የንስሐ ፍሬ ከእናንተ ይውጣ። ወገኖቼ፣ ሰሞኑን እንዳልኳችሁ በዚህም ሀገር ይሁን በሀገራችን ኢትዮጵያ የተነሳው ሰደድ እሳት ምክንያቱን እኔ አላቅም። ምንም የማውቀው ነገር የለም። ምክንያቱ በተፈጥሮ ተነሳ፣ በእግዚአብሔር ቁጣ ተነሳ፣ እኔ አላቅም። እማቀው አንድ ነገር አለ ወገኖቼ፣ እማቀው ግን አንድ ነገር አለ። ተዘጋጅተን መጠበቅ እንዳለብን። ምልክት በየሰዓቱ በየቀኑ ይመጣል። መቼም የሰው ኃጢአት ለማውራት ቀላል አይደል? እኛ አሁን የሌሎችን እናወራለን። በእኛ ሀገር ተሰምቶ በማያቅ ደረጃ የምድር መንቀጥቀጥ ስንት ጊዜ ሰማን። አሁን ደግሞ ትላንት ማታ ስሰማ ኢትዮጵያ ውስጥ ራሱ ሰደድ እሳት ተነሳ ይባላል። የት እንደሆነ አላውቅም። እኔ አሁንም ነጥቤ ምንድን ነው መሰላችሁ? ምልክቶችን እናያለን። ከዚህም የባሰ ሌሎች ምልክቶች አናስተውልም እንጂ። ስለዚህ ዛሬ ወገኖቼ ብርሃነ ጥምቀቱን ስናከብር ልባችን ይስተካከል ለጌታ። ከልቤ እላችኋለሁ ወንድሞቼ፣ ስለ ሰው ኃጢአት አናውራ፣ እንደ እግዚአብሔር ቸርነት ሆኖ እንጂ። ወገኖቼ ሀገሬ ላይ ብዙ እሳት ይዘንብ ነበረ። ግን ለምን? ክፋታችን በዛ። እኛ በቤተ ክርስቲያን ያለን ክፋታችን በዛ። በፖለቲካ በመንግስት ደረጃ ያሉ ክፋታቸው በዛ። ወገኖቼ ክፋታችን ከሚገባው በላይ በዛ። ስለዚህ እግዚአብሔር ከሰማይ እሳት ቢያወርድ ለምን ትደነቃላችሁ? ወንድሜ ሰላም እግዚአብሔር ይብዛል። ስለዚህ ወገኖቼ እኔ አልኳችሁ እኮ በሎስ አንጀለስም ይሁን አሁን በኢትዮጵያ የተነሳው የመሬት መንቀጥቀጥ ወይም ደግሞ ትላንት ማታ ያየሁት ከኢትዮጵያ ውስጥ የመሬት ማነው የእሳት መቃጠል እኔ አላቅም፣ በምን ምክንያት እንደሆነ አላቅም። ግን የማውቀው አንድ ነገር አለ። በዚህች ምድር ላይ ሁላችን አመፀኞች ሆነናል። በሎስ አንጀለስ የሚገኙ ብዙዎች በእግዚአብሔር ላይ አፋቸውን ሲያላቅቁ ምላሳቸውን ሲያላቅቁ አይተናል ወገኖች። እኔ ጸሎቴ በንስሐ እንዲመለሱ ነው። እግዚአብሔር ልባቸውን እንዲመልስ ነው። በዛ ብቻ አይደለም ወገኖቼ፣ በምድሬ ላይ በሀገሬ በኢትዮጵያ ላይ ስንት ዋይታ ስንት ለቅሶ አለ። ሰዎች ዕለት ዕለት ይገደላሉ። ማንም ይገላቸው? ኢትዮጵያዊ ሰው ይገላቸዋል። ኢትዮጵያዊ ወንድም ወንድሙን ይገድላል። ከዚህ የተነሳ ወንድሜ እግዚአብሔር ከሰማይ እሳት ቢያመጣ ለምን ትደነቃለህ? እኔ እግዚአብሔር እሳት አውርዷል ያወርዳል አላልኩም። እኔ የትንቢት ሰው አይደለሁም። እንደዛ አይደለም ያልኩት። ልል የፈለግኩት ወገኖቼ እግዚአብሔር ዛሬ ብርሃነ ጥምቀቱን ስናከብር የሚለን ምንድን ነው ወገኖቼ? አዎ የጌታን መንገድ አዘጋጁ። ለምን? ንጉሱ እየመጣ ነው። ሰዓት የለንም። We don't have a time, my friend። እንደኛ ቁጭ ያሉ ሰዎች ናቸው። ስንት ደረሰ አዲሱ? 27 ወይ 20 ስንት ደረሱ አሁን የሞቱ ሰዎች? በዚህ እንኳን ሀገር ቃጠሎ ሰማችሁ? እንደኛው ልጆች ነበሯቸው። እንደኛው አገልጋዮች ሊሆኑ ይችላሉ። I don't know። ግን በቃ it's too late። ቅድም እንዳልኳችሁ እግዚአብሔር መቼ እንደሚመጣ እኔ አላቅም፣ ግን ይመጣል። ክርስቶስ እንደ ሌባ ሆኖ ይመጣል። ስለዚህ መዘጋጀት አለብን ወገኖቼ፣ በንስሐ ወደ እግዚአብሔር መመለስ አለብን። አላቅም እኔ መቼ እንደሚመጣ፣ የዛሬ 10 ዓመት፣ የዛሬ ዓመት፣ የዛሬ 100 ዓመት፣ የዛሬ 1000 ዓመት፣ I don't know, but what I do know is Christ is gonna come. My Lord is gonna come. I can tell you that. እንደ ሌባ ሆኖ ይመጣል ነው የሚለው። እግዚአብሔር ክርስቶስ በእግዚአብሔር ቀን ይመጣል። ወንድሞቼ ተረዱ። እሱ በቀኑ ይመጣል። ግን እሱ ባይመጣ እንኳን እኛ ወደ እሱ እንሄዳለን፣ እንዳትረሱ። ስንት ሰዎች ዛሬ ያሸለቡ ሰዎች አሉ። ስለዚህ ወገኖቼ ንስሐ ሳንገባ ሳንዘጋጅ መሄድ ትልቅ ኪሳራ ነው። ለዚህ ነው እንግዲህ መጥምቀ መለኮት ዮሐንስ ንስሐ ግቡ፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ የጌታን መንገድ አቅኑ፣ ባለፈው እንደሄዳችሁት አትሂዱ፣ enough is enough እያለ ወገኖቼ ልባችሁን አስተካክሉ ብለዋል። እግዚአብሔር መንፈስ ቅዱስ ዛሬም እኔና እናንተን ይሄንኑ ነው የሚለን። እግዚአብሔር ብዙ ነገር አልጠየቀንም። ተለወጡ ነው። ተለወጡ፣ በክፋታችሁ አትቀጥሉበት። የሰውን ብቻ ኃጢአት እየተናገራችሁ አትኑሩ። እናንተ ይለናል፣ እኔን ይለኛል። እስጢፋኖስ የሰውን ኃጢአት የሰውን በደል እያየ አታጋን፣ አንተ ራስህ ተመለስ። አያችሁ። ስለዚህ ነው እንግዲህ ወገኖቼ በዚህ በነገረ ጥምቀቱ ውስጥ እንግዲህ የጌታን መንገድ አዘጋጁ በሚል ርዕስ ነው የጀመርነው። በነገራችን ላይ ጥምቀት እንግዲህ ነገረ ጥምቀቱን ነው የምንነጋገረው ዛሬ አይደለም። ትላንትም ጀምረነዋል፣ ዛሬም ነገረ ጥምቀቱን ነው። ለመሆኑ ጥምቀት ምንድን ነው? ምንድን ነው ጥምቀት? ወገኖቼ ጥምቀት ምንድን ነው? ወገኖቼ ጥምቀት እግዚአብሔር ዓለም ይድንበት ዘንድ የሰጠው ጸጋ ነው። ልብ አድርጉ። ጥምቀት ምንድን ነው ለምትሉ እግዚአብሔር ከትልቁ ፍቅሩ የተነሳ ትልቁ እግዚአብሔር ዓለም ይድን ዘንድ የሰጠው ጸጋ ነው። በነፃ የሰጠው እንደ ፈቃዱ ማንም ሰው ሰርቶ ያላመጣው። ማን ነው ሰርቶ ያመጣው ጥምቀትን? ቤተ ክርስቲያን ወገኖቼ ሄዶ ጥምቀትን የገዛ ማን ነው? በ40 ቀን በ80 ሄዶ የተከፍሎለት የገዛ ጥምቀትን ማን ነው? እግዚአብሔር በጸጋው በነፃ የሰጠን ልጆቼ አይጥፉ ልጆቼ ይዳኑ ብሎ እግዚአብሔር ዓለም ይድንበት ዘንድ የሰጠው ጸጋ ነው ጥምቀት። ይህ ጸጋ በጣም መረዳት ይጠይቃል። ቅዱስ ጳውሎስ ለምሳሌ ደጋግሞ ደጋግሞ በጸጋው ድናችኋል ይላል። ይሄ መቼም በጸጋው ድናችኋል ብዙ controversy ያለበት። በጸጋው ጸጋው ምንድን ነው? እመጣበታለሁ። አዎ። ስለዚህ ትልቁ ነገር ጥምቀት ምንድን ነው ብለን እግዚአብሔር ዓለም ይድን ዘንድ ዓለም እንዳይጠፋ ከሰጣቸው ጸጋዎች አንዱ ጥምቀት ነው። ወንድሞቼ ጥምቀት ነው። ስለዚህ ጥምቀት ሰዎች በበደላቸው ምክንያት ከእግዚአብሔር ፊት ኮብልለው ከእግዚአብሔር ፊት ጠፍተው ከቤቱ ተለይተው ከኮበለሉ በኋላ ወደ እግዚአብሔር የሚመለሱበት መንገድ ነው። ሰዎች ወደ እግዚአብሔር የሚመለሱበት ንስሐ አድርገው ተጠምቀው ከኃጢአታቸው ታጥበው የሚመለሱበት አንዱ መንገዱ ነው። ይሄ ጸጋ ነው እግዚአብሔር የሰጠው። ማን ከፈለ ለንስሐ? ማን ከፈለ ለጥምቀት? ማን ከፈለ ለስጋው ደሙ? እግዚአብሔር እንደው ከትልቁ አባትነት ከፍቅሩ የተነሳ የሰጠ ነው። በነገራችን ላይ ጸጋ ስንል ጸጋ ማለት ይህ በእንግሊዝኛው grace ይሉታል። ጸጋ ማለት እግዚአብሔር ወገኖቼ እግዚአብሔር ከትልቁ ፍቅሩ የተነሳ የሰው ልጆች የእሱ ልጆች የእሱ ቤተሰቦች የሆኑ ዘንድ እንደ ቸርነቱ በነፃ ለሰው ልጆች የሰጠው በረከት ማለት ነው ጸጋ። ሰማችሁ? ጸጋ ማለት ወገኖቼ ጥምቀት አንዱ ጸጋ ነው። ስጋው ደግሞ አንዱ ጸጋ ነው። ንስሐ አንዱ ጸጋ። ቤተ ክርስቲያን ማአት ነው። ቅዳሴው ሌላ ጸጋ ነው። ማአት ጸጋ እግዚአብሔር ሰጠ። ለምን ሰጠ? የሰው ልጆች ይድኑ ዘንድ። ስለዚህ ጸጋ ምንድን ነው ብለን ብንል እግዚአብሔር ከትልቁ ፍቅሩ የተነሳ የሰው ልጆች የአዳም ልጆች የእሱ ልጆች የሆኑ ዘንድ፣ የሰው ልጆች፣ የአዳም ልጆች የእሱ ቤተሰቦች የሆኑ ዘንድ በቸርነቱ በነፃ ለሰው ልጆች የሰጠው በረከት ነው ጸጋ ማለት። ስለዚህ ጥምቀት አንዱ ጸጋ ነው። ስለዚህ ወገኖቼ አጠቃላይ የጥምቀት እግዚአብሔር ከትልቁ ፍቅሩ የተነሳ የሰው ልጆች ይድኑ ዘንድ፣ የሰው ልጆች ወደ እሱ ይመለሱ ዘንድ፣ የሰው ልጆች የዘላለምን ሕይወት ያገኙ ዘንድ እግዚአብሔር የሰጠው ጸጋ ነው። በነገራችን ላይ ዛሬ ለምን በጣም ደስ እንደሚለን ታውቃላችሁ? ይህ ብርሃነ ጥምቀቱ ስናከብር ወገኖቼ ነፃነታችንን ያገኘንበት፣ የዕዳ ደብዳቤያችን የተቀደደበት፣ እኛ እኮ በባርነት ባሮች ነን ብለን በአባታችን አዳምና በሔዋን ምክንያት በ10 ጣታችን እኮ ፈርመን ነበር። ወገኖቼ መድኃኔዓለም ክርስቶስ በዮርዳኖስ ደርሶ እኮ አንዱን የደለዘልን፣ አንድ ቀን አንዱን ዛሬ በሁለት ኮፒ ነበረ ሰይጣን ያዘጋጀው። አንዱን በዮርዳኖስ አንዱን በሲኦል ቀብሮት ነበር ይላሉ አባቶች። ስለዚህ አንዱን ዛሬ በጥምቀት ሌላውን በመስቀል ላይ በነበረ ጊዜ ወደ ሲኦል ወርዶ አጠፋል። ስለዚህ ለምንድን ነው ደስ የሚልህ? ኦ ወገኖቼ የዕዳ ደብዳቤ የተሰረዘበት ዕለት ነው። እንዴት ደስ አይለኝም? ይህንን የሚያውቀው ወንድሜ let me tell you፣ ይህንን የሚያውቀው የደረሰበት ሰው ነው። ይህንን የሚያውቀው ዛሬ ምን ላይ እንዳለች አላቅም። Somebody አበራ የምትባል ልጅ ቻይና ሀገር ኢትዮጵያ አየር መንገድ የምትሰራ ነች። Drug ይዘሽ ገብተሻል ተብላ ለሞት ተፈርዶባት ቁጭ ብላ ነበር። ቅርብ ጊዜ ድረስ ምን እንዳደረጓት አላቅም። ትገደል ተብሎ። ይህንን ምላችሁ ወገኖቼ የዕዳ ደብዳቤን የሚያውቅ እንደሱ አይነት ሰው ነው። አንድ መልካም ሰው መጥቶ፣ አንድ የእግዚአብሔር ሰው መጥቶ እባካችሁ ይህችን ብላቴና አትግደሏት፣ በእሷ ፋንታ እኔን ግደሉኝ ብሎ የዕዳ ደብዳቤ ቢሰጣት ቢፋቅላት እሷ ይገባታል፣ እኛ ግን አይገባንም። My friend, listen to me, we don't understand. I truly I can tell you that። ስለዚህ ወገኖቼ ጥምቀት እግዚአብሔር ከትልቁ ፍቅሩ የተነሳ የሰው ልጆችን ያድን ዘንድ፣ የሰው ልጆችን ያድን ዘንድ፣ ወደ እሱ ይመልሳቸው ዘንድ፣ ልጆቹ ቤተሰቦቹ ያደርጋቸው ዘንድ የሰጠው በረከት ነው፣ የሰጠው ጸጋ ነው ጥምቀት። አያችሁ። ስለዚህ ጥምቀት ምንድን ነው ብለን ብንል እግዚአብሔር ሰዎች የእግዚአብሔር ቤተሰብ የሆኑ ዘንድ። እንዴት ነው የእግዚአብሔር ቤተሰብ? ዳግም ተወልደው፣ እዛ ጋ አሁን አልመጣም። አዎ፣ ዳግም ተወልደው፣ ዳግም እንዴት ይወለዳሉ? Reborn የምንለው ከውሃና ከመንፈስ ቅዱስ። አዎ፣ አያችሁ፣ ሰዎች የእግዚአብሔር ቤተሰብ የሆኑ ዘንድ እግዚአብሔር አዘጋጀው። ከእግዚአብሔር ይወለዱ ዘንድ መጀመሪያ የተወለድነው ከቤተሰቦቻችን ነው። መጀመሪያ የተወለድነው ከስጋ ነው። የእግዚአብሔር ልጅ ለመሆን ወገኖች የእግዚአብሔር መንፈስ ነው። ከመንፈስ መወለድ አለብን። ከመንፈስ መወለድ አለብን። አዎ፣ ለዚህ ነው ጥምቀት ያስፈለገው። ስለዚህ ጥምቀት ምንድን ነው ብለን ብንል ሰዎች የእግዚአብሔር ቤተሰብ የሆኑ ዘንድ እግዚአብሔር ያዘጋጀው ጸጋ ነው። ለዚህ እኮ ነው ለኒቆዲሞስ እዛ ዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ ጨንቆት ነበር የመንግስተ ሰማያት ጉዳይ። የሚደንቅ ሰው ነው። ሃይማኖቱ አላገደውም። ስለጨነቀው እንዴት ነው እኔ የእግዚአብሔር መንግስት really እኔ አሁን አካሄዴ ትክክል ነው? ፈሪሳዊ እኮ ነው፣ የተማረ ሰው ነው፣ አዎ ሊቅ እኮ ነው። ግን ራሱን ይጠይቃል። Really ይሄን የያዝኩት እምነት የአብርሃም እምነት መንግስት እግዚአብሔር ያወርሰኛል? ተደብቆ ሌሊት መጥቶ ጠየቀው። ስለዚህ መጣና ብዙ ነገር ነው ያለው። እኔ ወደዛ ውስጥ ስለማልሄድ ጌታ ሆይ አንተ ከእግዚአብሔር ዘንድ እንደመጣህ እናውቃለን፣ አዎ እናውቃለን። ስለዚህ ብሎት አንተ መምህር እንደሆንክ እናውቃለን አለው። መድኃኒዓለም ግን እንደዚህ አለው፣ ስማን አዎ አላለውም፣ አዎ ነኝ አላለውም፣ አይ አይ አይደለሁም አላለውም። የልቡን ነገረው። ልቡን አያ መድኃኒዓለም እያንዳንዱ ልቡን አየውና እውነት እውነት እልሃለሁ ዳግም ካልተወለድክ የእግዚአብሔርን መንግስት አታይም ነው ያለው። አዎ እውነት እውነት እልሃለሁ ዳግም ካልተወለድክ የእግዚአብሔርን መንግስት አታያትም አለ። እንዴት አድርጌ አሁን ነርስ እንዴት አድርጌ ነው የምወለደው? No, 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 no፣ ወደ እናት ማህፀን ትገባለህ አይደለም። አየህ፣ ከስጋ የተወለደ ስጋ ነው። አዎ፣ ሰማያዊ አዎ፣ መንፈሳዊ ለመሆን ከመንፈስ መወለድ ያስፈልጋል። እሱም በውሃና ከመንፈስ ቅዱስ ነው። ስለዚህ ከውሃና ከመንፈስ ቅዱስ ልትወለድ ይገባዋል። ስለዚህ ጥምቀት ምንድን ነው ብለን ብንል ሰዎች የእግዚአብሔር ቤተሰብ የሆኑ ዘንድ እግዚአብሔር ያዘጋጀው ጸጋ ነው። ወንድሞች፣ ክብር ለእግዚአብሔር ይሁን። ማናችንም ከፍለን አላመጣንም። ይሄ ነው። ይህ እግዚአብሔር ቸርነት ነው። ከትልቁ ፍቅሩ ያደረገልን ነው። ሌላስ ጥምቀት ምንድን ነው? ጥምቀት ምንድን ነው? በተለይ ዛሬ መጥምቁ ዮሐንስን ስናስብ ምን ነበር? ምን እያለን ያጠመቃቸው? ሰዎች በንስሐ ይመለሱ ዘንድ የንስሐ ጥምቀት። አዎ፣ ሰዎች ከእግዚአብሔር ቁጣ የሚያመልጡበት፣ ወደ እግዚአብሔር እቅፍ ተመልሰው የሚገቡበት ጸጋ ነው ጥምቀት። አንድም የእግዚአብሔር ልጅነት የሚያገኙበት፣ አንድም ደግሞ አጥፍተው አበላሽተው ኃጢአት ሰርተው በደል አድርገው አጥፍቻለሁ ብለው አምነው ሲመጡ ከኃጢአታቸው የሚታጠቡበት፣ ከኃጢአታቸው የሚረጩበት፣ አዎ፣ እግዚአብሔር የሰጠው ጸጋ ነው። ይህ ነው እንግዲህ። በነገራችን ላይ የዚህ መቼም የዚህ ሰዓቱ ይሮጣል። እኔ እንዴት ለምን እንደሚሮጥ አይገባኝም። የዚህ ዓለም ሰዓት ሊያደርሰን እኮ ነው። ለምን እንደሚሮጥ ገብቷችኋል? ሊያደርሰን ነው። ለዚህ ነው ቅድም ያልኳችሁ ጌታ ባይመጣ እንኳን እኛ እንሄዳለን፣ አይቀርም። ስለዚህ ነገረ በዚህ ትምህርት ውስጥ ያው ነገረ ጥምቀቱን ነው እየተነጋገርን ያለ ነው። እንግዲህ የነገረ ጥምቀቱ በተለይ እዚህ ውስጥ ትኩረት ለማድረግ የምፈልገው የጥምቀቱ ዓላማ ምንድን ነው? የጥምቀት ውስጥ ደግሞ ቤተ ክርስቲያን የምታስተምረው መሰረታዊ መልእክቷ ምንድን ነው? ዛሬ ወገኖቼ በዓሉን ስናከብር በዓሉን ከትላንት ጀምሮ ከከተራው ጀምሮ ዛሬም ነገም ቃና ዘገሊላ ደስ ብሎ ማክበራችን የተገባን መልእክቱን ግን እንዳንረሳ አደራ፣ እንዳንረሳ፣ መልእክቱን እንዳንረሳ፣ ዋናውን እንዳንረሳ። በነገራችን ላይ በዚህ ትምህርት ውስጥ እግዚአብሔር ቢረዳን አንድ ሁለት ሶስት ነገሮችን እናያለን። አንደኛ ስለ ንስሐ እናያለን። ስለ ንስሐና የንስሐን ሕይወት። ምንድን ነው ንስሐ? የንስሐ አናቆም አይደለም፣ ስለማታውቁት አይደለም የምናገረው አይደለውም። እኔ ትንሹ ታላቁ የእግዚአብሔር ሊቀ ሐዋርያት ቅዱስ ጴጥሮስ ምን አለ? እኔ በሕይወት እስካለው ይሄንን ነገር ላሳስባችሁ ግዴታዬ ነው። አንዳንድ ሰዎች ይህንን አይረዱም። በነገራችን ላይ ሁሌም እንኳን አንዳንድ ሰዎች ይሄ ትምህርት ተደገመ ወይ ምናምን ይላሉ። በተለይ እኔ ስለዚህ ትምህርት አለማወራው አንዳንድ ነገር ላይ ይኸውልህ ሰው ልቡን ከዘጋው እንደዚህ ነው። ይህ እግዚአብሔር በልባችን የሚገባው የከፈትንለት ያህል ነው። በጣም በሰፊው ስንከፍት በሰፊው ይገባል። ስለዚህ እግዚአብሔር በእያንዳንዱ ነገር ያስተምራል። እኔ ዕለት ዕለት ያስተምረኛል። ሰማችሁ? ስለዚህ ንስሐን አታውቁም ብዬ አይደለም፣ ግን እግዚአብሔር ዛሬም ይናገረናል፣ ዛሬም ያስታውሰናል። ስለዚህ ስለ ንስሐና የንስሐ ሕይወት ነው። ሌላው ስለ መድኃኒታችን ስለ ኢየሱስ ክርስቶስ ለምን ተጠመቀ? አዎ፣ ሰዎች በደል በድለው ኃጢአትን አድርገው ተጠመቁ። ኢየሱስ ክርስቶስስ እሱ ኃጢአት አላደረገም። ኃጢአት የሌለበት የእግዚአብሔር በግ ግን ለምን አደረገው? ወገኖቼ ትምህርቱ ላይ ወደ ኋላ እመጣለሁ፣ ግን flavor ለመስጠት ያህል ወገኖቼ ለእኛ አርአያና ምሳሌ ይሆን ዘንድ ተጠመቀ። ሰማችሁ? የእሱ ክብር ይገለጥ ዘንድ፣ የእሱ መለኮትነት ይገለጥ ዘንድ፣ የእሱ የእግዚአብሔር ልጅነቱ በእግዚአብሔር አብ ይመሰከር ዘንድ፣ ሚስጥረ ሥላሴ ለዓለም ግልጽ ይሆን ዘንድ። ይህ ብቻ ማለት ደግሞ እኛ በእኛ ስለ እኛም ነው እኮ ደግሞ የቆመው ውሃ ውስጥ ምን ማለት ነው? የእኛን ሁሉ በደል ይዞ ነበር። እንደዛ እንደሚለው ማነው ኢሳይያስ 53 ላይ እግዚአብሔር ግን የእኛን ሁሉ በደል በሱ ላይ አኑሮ ነበረ። ተጨነቀ፣ ተጠበበ። እግዚአብሔር የሁላችንን ኃጢአት በሱ ላይ አድርጎ ነበር። አያችሁ እንጂ እሱ በደል ኖሮበት አይደለም። እሱ ኃጢአት ኖሮበት አይደለም። እሱ አምላክ ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ወልደ አምላክ ነው። እግዚአብሔር ነው። የእግዚአብሔር ልጅ ነው። እና ይሄ ነው። ግን እዚህ ውስጥ ለእኛም ሊያስተምረን ነው። ጽድቅን ሁሉ ፈጸመ። አያችሁ፣ ጽድቅን ሁሉ እኮ አደረገ። ዮሐንስ እኮ ከለከለው። No, no, no፣ አንተ ንጹሕ የእግዚአብሔር በግ የዓለምን አበሳ የዓለምን ኃጢአት የምታጥበው አንተ እንዴት እንደነዚህ እንደ ኃጢአተኞቹ ከይሁዳ ከኢየሩሳሌም ከዮርዳኖስ ዙሪያ እንደመጡ ሰዎች አንተ እንዴት ትጠምቃለህ? ምክንያቱም እሱ የሚያጠምቀው ጥምቀት የንስሐ ነበረ። ዮሐንስ ያጠምቅ የነበረው ጥምቀት የንስሐ ነው። እና አንተ እንዴት ትጠመቃለህ? ያውም በእኔ በባሪያ። ምን ያሉ? No, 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 no፣ እንግዲህ ጽድቁን ሁሉ መፈጸም አለብኝ። የመጣሁበትን የማዳንን ስራ ሁሉ መፈጸም አለብኝ። ሁሉንም ነገር ምንም በኋላ ያችሁ ምንም excuse እንዳይኖረን ጽድቁን ሁሉ መፈጸም አለብኝ። የመጣሁበትን የማዳን ስራ መጨረስ አለብኝ። ስለዚህ ተወኝ አለው፣ ፈቀደለት እና ተጠመቀ ይላል። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንደ ባሪያ በባሪያው እጅ እንደ ሰው ተጠመቀ። እግዚአብሔር አብ ይሄንን አየ። በነገራችን ላይ ከዚህ የተነሳ የሰማዩን መስኮት የተዘጋውን ለዘመናት ተዘግቶ በሰውና በእግዚአብሔር መካከል ተዘግቶ የነበረው ሰማይን ከፍቶ ቁልቁል እያየ በእሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። አያችሁ፣ ልክ ተጠምቆ ሲወጣ የእግዚአብሔር መንፈስ መጥቶ በእሱ ላይ ረበበ፣ አረፈ። ከዛ ደግሞ እግዚአብሔር አብ መስኮቱን ከፍቶ በእሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። ወንድሞቼ ዛሬም የእግዚአብሔር መንፈስ እኔና እናንተን እግዚአብሔር ልክ መድኃኒታችን ኢየሱስ ክርስቶስ አባቱን ደስ እንዳሰኘው አባቱን እንደመሰከረ፣ ወንድሞቼ ጥምቀትን ስናከብር እግዚአብሔርን ደስ ልናሰኘው ይገባል። የጥምቀት ዓላማው እሱ ነው። እግዚአብሔርን ደስ ማሰኘት ነው። አያችሁ። ስለዚህ እንግዲህ የሚደንቀው ነገር ይሄ የጥምቀት ታሪክ በአራቱም ወንጌላውያን ተጽፏል። በማቴዎስ ምዕራፍ 3፣ በማርቆስ ምዕራፍ 1፣ በሉቃስ ምዕራፍ 3፣ በዮሐንስ በአራቱም ተጽፏል። ለዚህ ነው እንደው ጥለነው አንሄድም፣ ሰሞኑንም ትንሽ ቆይበታለሁ ያልኳቸው። ግን ለዛሬ ሰዓቴም ስለሄደ ጥቂት ነገር ብቻ ብዬ ወደ መዝጋቱ እንሄዳለን። ጠቅለል ባለመልኩ ምንድን ነበር የጥምቀት ታሪኩ ምንድን ነው ብለን ብንል፣ ወይም የዮሐንስ ጥምቀት ምን ነበረ መሰረታዊ ጭብጦቹ ብለን ብንል፣ በአጠቃላይ መጥምቀ መለኮት ዮሐንስ ከበረሃ ከይሁዳ ምድረ በዳ ወደ ዮርዳኖስ መጥቶ ሕዝቡን ንስሐ ግቡ እያለ የንስሐ ጥምቀት ያጠምቅበት የነበረ ነው። እንግዲህ ሲያጠምቅ እንደነበረ በዚህም ጊዜ መድኃኒታችን ኢየሱስ ክርስቶስ መጥቶ እሱም ደግሞ እንደተጠመቀ ነው አጠቃላይ የሆነው። ግን አራት መሰረታዊ ክስተቶች፣ አራት መሰረታዊ ነገሮች ሆነዋል። አንደኛ ዮሐንስ በምድረ በዳ በይሁዳ ምድረ በዳ በነበረበት ሰዓት ጀምሮ አሁን እዚህ ዮርዳኖስ እስከተገኘ ድረስ የሰው ልጆች ንስሐ ግቡ፣ ንስሐ ግቡ እያለ የንስሐ ጥሪ ያደርግ ነበር። ዛሬም ያ ዮሐንስ መንፈስ ወገኖቼ፣ የኢሳይያስ መንፈስ አስቀድሞ ኢሳይያስ ነበረ ይህን ሲል ነበር። ልጆቼ ንስሐ ግቡ ይለናል። ጥምቀት ይሄ ነው። ጥምቀትን ስናከብር የንስሐ ህይወት ሊኖረን ይገባል። With the same life አይደለም። We got to be changed፣ መለወጥ አለብን። በምንችለው ቀላል ነው እያልኳቸው አይደለም። ስለዚህ መጀመሪያ ላይ የነበረው የዮሐንስ ጥሪ ምን እያለ ዮሐንስ የእግዚአብሔርን መንገድ አዘጋጁ፣ አባጣ ጎርባጣው ይስተካከል። ለምን? የእግዚአብሔር መንግስት እየመጣች ነው። እግዚአብሔር እየመጣ ነው። ስለዚህ ንስሐ ግቡ የሚል ጥሪ ነበረ። በዚህ ውስጥ ብዙ ነገሮች በንስሐ ዙሪያ ብዙ ነገር አላቸው። ቤተ ክርስቲያንም ዛሬ የምታስተላልፈው መልእክት ይሄ ነው። ንስሐ ግቡ፣ ንስሐ ግቡ፣ ተመለሱ ወደ እግዚአብሔር ካለፈ ጥፋታችሁ። ትዋሹ ከሆነ አሃ አለቀ ሰዓት ያለ ትዋሹ ከሆነ ከእንግዲህ አትዋሹ። ትሰርቁ ከሆነ አትስረቁ። ትዘሙቱ ከሆነ አትዘሙቱ። ሰው ታገዳድሉ ከሆነ አቁሙ። ይልቁንም መልካም ነገር ስሩ። ስለዚህ ንስሐ ግቡ፣ ካላችሁ አካፍሉ፣ share አድርጉ። ብቻችሁን አትብሉ፣ ራሳችሁን ብቻ አታወፍሩ። በዚህ ላይ አትስረቁ። ከታዘዛችሁት በላይ አትውሰዱ። ጉቦን አትቀበሉ ማለት ነው በእኛ ቋንቋ። በሰው ላይ ግፍ አትስሩ። ድሃን አትበድሉ፣ ድሃን አትበድሉ። ይሄ ነው መልእክቱ ቤተ ክርስቲያን ዛሬ። አትበድሉ፣ እግዚአብሔር የሚለው ድሃን አትበድሉ፣ በውሸት አትክሰሱ። በውሸት የሚከሱ ሰዎች አሉ። ፖለቲከኞች በውሸት ይከሳሉ። የእግዚአብሔር ቤተሰቦች ያለን እኛም ሰዎችን በውሸት እንከሳለን። ምዕመናን በውሸት ይከሳሉ። ሁሉ ከሳሽ ነው። ትልቅ መዓት ቢወርድብን ለምን ትደነቃላችሁ? በንስሐ እንድንመለስ ነው እግዚአብሔር። ማንም ሰው እንዲጠፋ አይፈልግም በነገራችን ላይ። ስለዚህ እግዚአብሔር ዛሬ መልእክቱ ምንድን ነው ብላችሁ ብትሉኝ በዚህ በጥሪ ውስጥ ንስሐ ግቡ እያለ ሲጠራ በዛን ጊዜም እነሱን ያላቸው ንስሐ ግቡ፣ ተመለሱ፣ ያለው ያካፍል፣ ሁለት ያለው አንዱን ይስጥ፣ አትስረቁ፣ ከታዘዘ በላይ ታክስ አታስከፍሉ አላቸው። በእኛ ሀገር ቋንቋ ጉቦ፣ አሁን ዛሬ በታክስ ስንት ሰው ያለቅሳል። ሰውም አይከፍልም፣ ሰውም አይከፍልም። አስከፋዮችም ደግሞ ከተባሉት በላይ የሚያስከፍሉት። ምን ይደረግ ወገኖች? ለሰው ማውራት ቀላል ነው። It is easy to talk about Los Angeles, but how about እኛ ቤት? ስለዚህ አትስረቁ አላቸው። የዛን ጊዜ ከታዘዛችሁት በላይ አትውሰዱ አላቸው ለጭፍሮች፣ ለቀራጮች። አዎ፣ በእኛ ቋንቋ ጉቦ አትቀበሉ ማለት ነው። በሰው ግፍ አትስሩ። ግፍ በዝቷል። በእኛ ሀገር ግፍ በዝቷል። አዎ፣ ሰው ዝም ብሎ እንደ roach ይገደላል። ማንም የሚገለው? ወንድም ወንድሙን፣ እከሌ ነው አትበል። ወንድም ወንድሙን እኔ ያየሁት የማውቀው ይሄንን ነው። እንቧደንና የኔ ወገን የእሱ ወገን እያልን እየተገዳደልን እግዚአብሔር አይወደውም ይሄንን። እግዚአብሔር የሚወደው ሰውን ማዳን ነው። ህይወት መቀጠል ነው። ከተቻለ ሰውን ወደ ህይወት ማምጣት ነው። ስለዚህ በሰው ግፍ አትስሩ፣ ድሃን አትበድሉ፣ በውሸት አትክሰሱ፣ በሐሰት አትክሰሱ ይላል። በሐሰት we all ቀን ሙሉ እኮ ስንከስ ነው የምንውለው። በእንትናችን እንከሳለን፣ በሬዲዮ እንከሳለን። ምን ሰውን እኮ ስንከሳለን የምንውለው ዋና ስራችን እሱ አይደለም። ስለዚህ በዛን ሰዓት ምን አለ? አትክሰሱ በሐሰት፣ ይልቁንም ምን አድርጉ አላቸው? ይልቁንም መልካም ፍሬን አፍሩ። የንስሐ ፍሬ ይታይባችሁ። ሰው ንስሐ ከገባ በኋላ ሲመለስ ፍሬን ማፍራት አለበት፣ አለበለዚያ ትቆረጣላችሁ አለ። እኔ አይደለም ያልኩት፣ እሱ ነው ያለው። መጥረቢያ ተዘጋጅቷል፣ በዛፍ ስር ተቀምጧል። ፍሬ የማያፈራውን ሁሉ ይቆርጠዋል፣ ወደ እሳት ይጥለዋል። ንስሐ ግቡ። ስለዚህ የዮሐንስ ጥሪ ነበር አንደኛው። ሁለተኛው በዛን ጊዜ ሰዎች እንግዲህ ይህን ሲሰሙ ከይሁዳ፣ ከኢየሩሳሌም፣ ከዮርዳኖስ ዙሪያ ይመጡ ነበር። ይመጡና በጣም የሚገርማችሁ ነገር ኃጢአታቸውን እየተናዘዙ፣ ልብ በሉ ይቺ፣ ኃጢአታቸውን እየተናዘዙ፣ ኃጢአታቸውን እየተናገሩ ወገኖቼ ይጠመቁ ነበር። ኃጢአትን መናዘዝ አስፈላጊ ነገር ነው። በዚህ ጊዜ ደግሞ መጡ፣ የቤተ መቅደሱ ሰዎች መጡ፣ ፈሪሳውያን፣ ሰዱቃውያንም መጡ። ቀሚሳቸውን እንደኔ አሳምረው መጡ። ወገኖቼ መጡ፣ አቱ ፈርጃቸውን አሳምረው አዎ መጡ። እነሱን ግን ምን አላቸው? እናንተ እፉኝት፣ የእፉኝት ልጆች፣ ዛሬ መልካም እንድትሰሩ ማን አሳያችሁ? በነገራችን ላይ ካህናቱን ብቻ አይደለም እንደዛ ያላቸው፣ ምእመኑንም ብሏል። ሉቃስ ላይ ብናይ ምእመኑንም እናንተ እፉኝት፣ እፉኝት ማለት cobra snake ማለት ነው። በጣም መርዛም poisonous የሆነ፣ እናንተ መርዛም። በነገራችን ልብ አይሰብርም አገልጋይ ሆኖ መርዛም መባል? የእግዚአብሔር አገልጋይ ማለት እኮ በሰውና በእግዚአብሔር መካከል ሆኖ ስራ የሚሰራ ማለት ነው። ካህን፣ አገልጋይ፣ ዘማሪ፣ ወዘተረፈ ሰባኪ። ግን መርዛም ከተባለ በጣም ያሳዝናል። ትልቁ ነገር ሰዎች ወደ እርሱ ይመጡ ነበር። ሰዓት ስለሌለኝ ወደ ውስጥ አልገባም። ከዚህ በኋላ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ የመጣው። ከዚህ በኋላ መጣ፣ መጥቶም ተጠመቀ። በዚህ ጊዜ ነው ቅድም እንዳልኳችሁ ሰማያት ተከፈቱ። የእግዚአብሔር መንፈስ በእርግብ አምሳያ፣ እርግብ ሆኖ አይደለም፣ በእርግብ አምሳያ እርግብን በሚመስል አካል መጥቶ የእግዚአብሔር መንፈስ በሱ ላይ አለ። እግዚአብሔር አብ ከሰማይ ወርዶ ወደታች ድምፅ አሰምቶ በሱ ደስ የሚለኝ፣ በሱ ደስ የሚለኝ የምወደው ልጄ አለ። ወገኖቼ ይሄ ነው የሆነው ታሪኩ ጠቅለል ባለ መልኩ። ሶስት መሰረታዊ የጥምቀቱ መልእክቶች ልንገራችሁና ላቁም። I don't have time. Time is running. We are running. ግን በነገራችን ላይ ቅዱስ ጳውሎስ ምን ይላል መሰላችሁ? እኛ ነን time is running የምንለው። እዚህ እኮ በቆየን ቁጥር ከጌታ በጣም እየቆየን ነው ይላል። Anyway፣ ሶስቱ መሰረታዊ የጥምቀት መልኩ፣ አንደኛ በንስሐ ወደ እግዚአብሔር ተመለሱ። ይሄ ነው ዛሬም እኛን እግዚአብሔር የሚል፣ በንስሐ ተመለሱ። አንደኛ ይሄ ነው በቃ ትምህርቱ ዛሬ፣ በንስሐ ተመለሱ፣ ወደ እግዚአብሔር ተመለሱ። ያለው ደግሞ ለሌለው ያካፍል፣ አካፍሉ፣ ወንድሞቻችሁን አስቡ፣ ድሃን አስቡ። አንዱ ሁለተኛው መልእክቴ ነው። ሶስተኛው በሰው ላይ ግፍ አታድርጉ። እግዚአብሔር ያያል። በሰው ላይ ግፍ አታድርጉ፣ አትስረቁ፣ ሰውንም በሐሰት አትመስክሩ። ዛሬ እኮ ከላይ እስከታች እኛ እኮ መክሰስ መክሰስ መክሰስ።
ይልቁንም በሱ ፋንታ እግዚአብሔርን ደስ አሰኙ። ይልቁንም በሱ ፋንታ የንስሐ ፍሬ ይታይባችሁ። አያችሁ፣ ይሄ ነው። ስለዚህ ወገኖች እዚህ ጋር አቆማለሁ፣ ሰዓታችን ስለሄደ። እግዚአብሔር ቢረዳን በሚቀጥለው ንስሐ መግባት ምን ማለት ነው፣ ንስሐ እንዴት ነው የምንገባ የሚለውን ነገር እናየዋለን። እንግዲህ ወገኖች እግዚአብሔር አምላክ በአጠቃላይ እንግዲህ ዛሬ በጥምቀቱን አስታከን የተማርነው የጀመርንበት ርዕሳችን የጌታን መንገድ አዘጋጁ በሚል ነው። እውነት እኮ ነው። የጌታን መንገድ አዘጋጁ። ለምን? ጌታ ሊመጣ ነው። የጌታን መንገድ አዘጋጁ። ለምን? ንጉሱ ሊመጣ ነው። ንጉስ ሲመጣ መንገድ የግድ መዘጋጀት አለ። በነገራችን ላይ ቅርብ ቀን አንድ documentary ስመለከት በትግራይ ውስጥ አሁን ያሉት ልዑል ማን ናቸው? ልዑል መንገሻ ስዩም። ልዑል መንገሻ ስዩም መንገድ ሰርተን ነበር ይላሉ። አዋሳ ከተማን የሰሩት እሳቸው ናቸው። ስለዚህ አዋሳን እንዴት ሰሩ? አስቀድሞ ይርጋለም ነበረች። በኋላ ወደ አዋሳ እንዴት መጡ ብለው ሲሉ ስናስበው ይሄ የሚያድግ ከተማ ነው፣ ትልቅ ከተማ መስራት አለብኝ ብዬ አሰብኩ። ስለዚህ ቦታ መፈለግ ጀመሩ። አሁን አዋሳ ያለበት ጠቅላላ ረገረገማ ሜዳ ነበረ፣ ከብቶች የሚውሉበት ምንም የለም። ሳየው ለከተማ ጥሩ ነው፣ ግን በራሴ decision ማድረግ አልችልም። ሄጄ ንጉሱን ማስፈቀድ አለብኝ፣ ኃይለ ሥላሴን፣ ቀዳማዊ ኃይለ ሥላሴን ብዬ ተነስቼ ሄድኩ። በኋላ ሄጄ ስነግራቸው እስቲ መተን እንግዲህ እናየዋለን አሉኝ። በኋላ ግን እሳቸው ሲመጡ እሳቸውን ለማሳመን ቦታውን እኔ ከተራራ ላይ በእግሬ ልጅ ስለነበርኩ ወጥቼ አየሁት። እሳቸው ግን በእግር እንደኔ ሊወጡ አይችሉም። ስለዚህ ምን ማድረግ አለብኝ? መንገዱን መስራት አለብኝ ብዬ መንገዱን፣ እሳቸው በነገራችን ላይ ራሳቸው እንትን ይሄ ዶዘር እየነዱ መንገድ የሚሰሩ ትልቅ አባት ናቸው። እና ራሴ አሉ መንገድ ሰራው። ለምን? ንጉሱ ሊመጡ ነው። ንጉሱም መጡ፣ አዩ፣ ፈቀዱልኝም፣ ሰራው ይላሉ። የዛሬ የምታምረዋ የሐዋሳ ከተማ የእሳቸው በረከት ነች። በረከታቸው በእኛ ላይ በእውነት በጣም ደስ የሚሉ አባት ናቸው፣ አሉ በሕይወት አሁንም ቅርብ ጊዜ ሲናገሩ የሰማሁት ነው። ስለዚህ መጥምቁ ዮሐንስም በዛን ዘመን የጌታን መንገድ አዘጋጁ አለን። የእግዚአብሔር መንፈስ ዛሬ እኔና እናንተ ልጆቼ በቃ የጌታን መንገድ አዘጋጁ፣ ንጉሱ ሊመጣ ነው፣ ክርስቶስ ሊመጣ ነው፣ ይመጣል፣ እንዳትረሱ። እሱ እንኳን እሱ በሰዓቱ ይመጣል፣ ባይመጣ እኛም መሄዳችን አይቀርም። ስለዚህ መዘጋጀት መልካም ነው ብሎ አለ። እንግዲህ የተማርነው ይህንን ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። መልካም የጥምቀትና የቃና ዘገሊላ በዓል ይሁንላችሁ። ሰላም ሁኑ። አሜን።